ግድያ ሲፈጽም ያሳያሉ የተባሉ በማህበራዊ ሚዲያ የተለቀቁ ቪዲዮዎች በመንግስት የተቀነባበሩ ናቸው ሲል ከፋኖ ቡድኖች አንዱ ክስ አሰምተዋል። የፌዴራልና የክልል ባለስልጣናት ግን የጭካኔ ድርጊት ብለው የገለጹትን በኦሮሚያ ክልል ሰሜን ሸዋ ዞን ውስጥ ተገድሏል የተባለውን ወጣት በተመለከተ ባለፈው ሐሙስ ዕለት በጽኑ አውግዘዋል። በሃሩን ማሩፍ የተጠናቀረውን ዘገባ እንግዱ ወልዴ ያሰማናል።
በአማራ ክልል የትጥቅ ትግል በማካሄድ ላይ ከሚገኙት ቡድኖች መካከል አንዱ የሆነው የአማራ ፋኖ ህዝባዊ ድርጅት መሪ እንደሆኑ የነገሩን አቶ እስክንድር ነጋ በቪዲዮ ላይ ግድያ ያሳያል የተባለውን ድርጊት በተመለከተ ቡድኑ ተጠያቂ እንዳልሆነ አስታውቀዋል።
Well, I have seen the video, and without any question, of course, so has nothing to do with this barbaric act.
ቪዲዮውን ተመልክቼዋለሁ። ፋኖ በዚህ የጭካኔ ተግባር ውስጥ እንደሌለበት ምንም ጥያቄ የለውም።
ከአሜሪካ ድምጽ የአፍሪካ ቀንድ ክፍል ጋር ባለፈው ሳምንት ቃለ ምልልስ ያደረጉትና በኢትዮጵያ የት አካባቢ እንደሚገኙ ያላሳወቁት አቶ እስክንድር ነጋ ቡድኑ እንዲህ ያለውን አድራጎት በጽኑ እንደሚያወግዝ ተናግረዋል።
In the first place, that we're fighting the government because of these kinds of incidents. This is not new. We have seen such gruesome, barbaric
መንግስትን የምንፋለመው በእንዲህ ያሉ አድራጎቶች ምክንያት ነው። ይህ አዲስ ዜና አይደለም። እንዲህ አይነት የጭካኔና አሰቃቂ ተግባር በተለይም በአማራና በኦሮሞ ክልሎች ላይ ከዚህ በፊት አይተናል። እናም እንደኛ ከሆነ ይህ አዲስ ክስተት አይደለም። እንዲህ አይነት ድርጊቶች ከዚህ በፊት በኦሮሚያ ክልል እንደተፈጸሙ የሰብአዊ መብት ድርጅቶችና የዓለም አቀፍ ሚዲያ ዘግበዋል።
የአማራ ተወላጅ የሆኑና ፋኖ በሚል የተደራጁ በርካታ ቡድኖች በአማራ ክልል የትጥቅ ትግል በማካሄድ ላይ ናቸው። የኢትዮጵያ መንግስትም ፋኖ የተለያዩ ቡድኖች እንዳሉት ያምናል። ካሉት የፋኖ ቡድኖች ውስጥ አንዱ ተፈጸመ ለተባለው ጥቃት እጁ እንደሌለበት በምን አወቁ ተብለው ለተጠየቁት ጥያቄ አቶ እስክንድር ሲመልሱ ቪዲዮው መንግስት ሆን ብሎ ያቀነባበረው ነው ሲሉ ከሰዋል።
Well, because of the pattern, like I said, there's a pattern of these kinds of atrocities.
ምክንያቱም እንዳልኩት እንዲህ አይነት የጭካኔ ድርጊት ተደጋግሞ ተፈጽመዋል። በተደጋጋሚ የተፈጸመውን ድርጊት እንደታዘብነው ወደ መንግስት የሚያመለክት ነው። ምክንያቱም የመንግስት ወታደሮች፣ መንግስት ነው ይህን የሚፈጽመው። ይህ ሲከሰት ለመጀመሪያ ጊዜ አይደለም። በተጨማሪም የሳይንሳዊ ወንጀል ምርመራ ወይም ፎረንሲክ እንዲሁም የማህበራዊ ሚዲያ ትንተና ባለሙያዎች ቪዲዮ የተቀነባበረ መሆኑን ተናግረዋል። መንግስት ለክስተቱ ፋኖን ተጠያቂ ለማድረግ የሚያሳየውን ከፍተኛ ጥረት ስንታዘብ ለፕሮፓጋንዳ ዓላማ ብቻ የተቀነባበረ ነው ብለን መደምደም እንችላለን።
አቶ እስክንድር የተጠቀሰውን ቪዲዮ መመልከታቸውን ገልጸው የሳይንሳዊ ወንጀል ምርመራ ወይም ፎረንሲክ እንዲሁም የማህበራዊ ሚዲያ ትንተና ባለሙያዎች በይፋ በሚሰጡት አስተያየት ላይ እንደሚተማመኑ አስታውቀዋል። የተጠቀሰው ቪዲዮም ለፕሮፓጋንዳ የተቀነባበረ ነው ብለዋል።